ሰላም እንደምን አላችሁ ውድ ቻናላችን ቤተሰቦች፣ ተመልሰን መጥተናል። በዛሬው ቪዲዮአችን ስለ ጥቁር አዝሙድ አስደናቂ ጥቅም እነግራችኋለን። Like ማድረግ አይረሳ። አንደኛ፣ ለእርጋታ አንድ የሾርባ ማንኪያ ትክክለኛ የጥቁር አዝሙድ ዘይት በባዶ ሆድ መውሰድ ቀኑን ሙሉ መረጋጋትን፣ ንቃትን ያጎናጽፋል። እንዲሁም ከራት በኋላ ወደ መኝታ ከማምራት በፊት አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት መውሰድ ሌሊቱን ሙሉ የተረጋጋ ደስ የሚያሰኝ እንቅልፍ ያስገኛል። አንድ ትልቅ የሾርባ ማንኪያ የጥቁር አዝሙድ ዘይት አንድ ሲኒ ቡና ውስጥ ጨምሮ መጠጣት የአእምሮ ጭንቀት አስወግዶ መረጋጋትን ያስገኛል። ሁለተኛ፣ ለሳልና ለአስም በዘይቱ ደረትና ጀርባ ማሸት፣ በቀን 3 የሾርባ ማንኪያ መጠጣት፣ 2 ማንኪያ በሙቅ ውሃ ውስጥ ጨምሮ እንፋሎቱን መሳብ ይረዳል። ሶስተኛ፣ መጫጫንና ስንፍናን ለማስወገድ አንድ ሾርባ ማንኪያ ዘይት በአንድ ብርጭቆ ብርቱካን ጭማቂ ውስጥ ጨምሮ ጧት ጧት ለ10 ተከታታይ ቀናት መውሰድ ልዩነቱን ያገኙታል። አራተኛ፣ የማስታወስ ችሎታ እና ፈጣን ግንዛቤ አቅምን ለማጎልበት አንድ ሾርባ ማንኪያ የጥቁር አዝሙድ ዘይት 100 ሚሊ ሊትር የፈላ ናዕና ተክል ጋር ቀላቅሎ ለ10 ተከታታይ ቀናት መውሰድ። አምስተኛ፣ ለኩላሊት ጠጠር ወይም የስኳር ህመም ያለባቸው ማርን መተው ነው። ሩብ ኪሎ ጥቁር አዝሙድ፣ ሩብ ኪሎ ንጹህ ማር ማዘጋጀት። ጥቁር አዝሙድ በሚገባ መፍጨት፣ ከማር ጋር ቀይቶ በሚገባ ማዋሃድ። ከዚያም 2 ማንኪያ ከቅይጡ ቀንሶ በአንድ ብርጭቆ የሞቀ ውሃ ውስጥ ጨምሮ በጥቁር አዝሙድ ዘይት አንድ ሻይ ማንኪያ በማከል በባዶ ሆድ መጠጣት። ስድስተኛ፣ ለብሩህ ገጽና ለውበት አንድ ማንኪያ ጥቁር አዝሙድ ዘይት አንድ ማንኪያ የወይራ ዘይት ጋር አዋህዶ ፊቱን መቀባት፣ አንድ ሰዓት ቆይቶ በውሃ በሳሙና መታጠብ ልዩነቱን በጉልህ ያገኙታል። ሰባተኛ፣ ከበሽታ ሁሉ ለመጠበቅ አንድ ሾርባ ማንኪያ የጥቁር አዝሙድ ዘይት በአንድ ማንኪያ ማር ጋር አዋህዶ ያለማቋረጥ ጧት ጧት መውሰድ በህይወት ዘመኖ ሙሉ ጤነኛ የሐኪም እርዳታ የማያሻው ሰው ይወጣዎታል። ስምንተኛ፣ በጭንና በጭን መካከል የቆዳ መቆጣት ሲያጋጥመው በቅድሚያ አካባቢው በውሃና በሳሙና በሚገባ ማጠብ፣ ቀጥሎ በሚገባ ማድረግ በጥቁር አዝሙድ ዘይት ማታ ቀብቶ ማደርና ለ3 ተከታታይ ቀናት ይህን መፈጸም ከመጀመሪያው ቀን ጀምሮ ውጤቱን ያዩታል። ዘጠነኛ፣ ለልብና ለደም ስሮች ህመም የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ መውሰድ ስብን ለማሟሟት፣ የደም ስሮች ለማስፋት ይረዳል። 10ኛ፣ ለለምጽና ለመሳሰሉት ተጠቂውን የሰውነት ክፍል ፖም ወይም apple ቆምጣጤ በማሸት ከዚያም የጥቁር አዝሙድ ዘይት ለ15 ቀናት መቀባት። 11ኛ፣ የቁርጥማትና ሮማቲዝም እና የጀርባ ህመም የተወሰነ የጥቁር አዝሙድ ዘይት በጥቂቱ በማሞቅ የታመመውን አካል አጥንት ዘልቆ እስኪሰማ ድረስ በዘይቱ በደንብ መታሸት። በቀን 3 ጊዜ አንድ ሾርባ ማንኪያ ዘይት መጠጣት። 12ኛ፣ ለራስ ምታት በጥቁር አዝሙድ ዘይት ግንባርና በጆሮ አካባቢ ያለውን አካል ማሸት፣ ለ3 ተከታታይ ቀናት አንድ ሻይ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መጠጣት። 13ኛ፣ ለጨጓራ ለአሲድ አንድ ኩባያ ወተት የአንድ ሾርባ ማንኪያ የጥቁር አዝሙድ ዘይት በቀን 3 ጊዜ መውሰድ ከ3 ቀናት በኋላ ሙሉ በሙሉ ይወገዳል። 14ኛ፣ ለራስ ማዞር ለጆሮ ህመም አንድ ጠብታ የጥቁር አዝሙድ ዘይትን ጆሮ ውስጥ መጨመር በሻይ መልክ አዘጋጅቶ መጠጣት። 15ኛ፣ ለቆዳ መቀረፍ በዚህ አይነት ህመም የተጠቃው አካል ክፍል ለጥቁር አዝሙድ ዘይት መቀባት፣ ህመሙ እስኪወገድ ድረስ ይህንኑ መቀጠል። 16ኛ፣ ለብጉር ጥቁር አዝሙድ አድቅቆ መፈጨት፣ የሰሊጥ ዘይት አንድ ማንኪያ የስንዴ ዱቄት ጨምሮ በአንድነት መለወስ፣ ማታ ማታ ተቀብቶ ማደር፣ ጠዋት ለብ ባለ ውሃ በሳሙና መታጠብ። 17ኛ፣ ለስብራት አፋጣኝ ጥገና የምስርና የሽንኩርት ሾርባ ቅቅል፣ እንቁላል፣ አንድ ትልቅ ማንኪያ የደቀቀ የጥቁር አዝሙድ በአንድ ቀላቅሎ ቢያንስ አንድ ቀን ወስዶ በቀጣይ ቀን አርፎ እንደገና በሁለተኛው ቀን መውሰድ። ስብራቱ የዘመናዊ ሕክምና በጀሶ ከታሰረ በኋላ በአቅራቢያ ያለውን አካል በጥቁር አዝሙድ ዘይት ማሸት፣ እስሩ ከተፈታ በኋላ ደግሞ ለብ ባለ የጥቁር አዝሙድ ዘይት በየቀኑ ማሸት ነው። 18ኛ፣ ለጠባሳ ለመሳሰሉት አንድ እፍኝ ጥቁር አዝሙድ በሚገባ ማፍላት፣ የተጎዳውን አካል ማጠብና ለሩብ ሰዓት የተዘጋጀውን ፍል ጥቁር አዝሙድ ውስጥ መንከር፣ አካሉ ማንቀሳቀስ ሳይሸፈን አድካሚ እንቅስቃሴ ሳያደርጉ መቆየት፣ ከመኝታ በፊት በየቀኑ ይህን መደጋገም። 19ኛ፣ ለደም ብዛት ትኩስ መጠጥ ባሰኘው መጠጥ ጥቂት የጥቁር አዝሙድ ዘይት ጠብታዎችን ጨምሮ መጠጣት። በተጨማሪም ገላውን ጥቁር አዝሙድ በመቀባት ቢያንስ በየሳምንቱ አንድ ጊዜ የፀሐይ ሙቀትን ቢወስድ ምንኛ ጥሩ ነበር። 20ኛ፣ ለኩላሊት ኢንፌክሽን የጥቁር አዝሙድ ዱቄት በወይራ ዘይት ለውሶ ህመም በሚሰማበት ቦታ መለጠፍ። በተጨማሪም አንድ ማንኪያ የጥቁር አዝሙድ በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መቃም፣ ከዚያ በኋላ ኢንፌክሽኑ ይወገዳል። 21ኛ፣ ለሐሞት ከረጢት አንድ ማንኪያ የጥቁር አዝሙድ ሩብ ማንኪያ የተፈጨ እሬት አንድ ኩባያ ማር ጋር መለወስና ጧት ማታ መብላት፣ ፊቱ ቅላት እስኪያሳይ ድረስ ችግሩ እስኪወገድ ድረስ ይህን መፈጸም። በዕለቱ በባዶ ሆድ አንድ ሲኒ የወይራ ዘይት መጠጣት አይርሱ። 22ኛ፣ ለልብና ለደም ዝውውር ችግር የልብ ህመምተኛ ሰው በማናቸውም ወቅት እንደ ምግብና እንደ መጠጥ አስፈላጊነቱ መወሰድ ይኖርበታል። 23ኛ፣ ለትውከት ጥቁር አዝሙድ ከቅርንፉድ ጋር በደንብ ማፍላት፣ ማጣፈጫዎችን ሳይጨምሩ በቀን 3 ጊዜ መጠጣት። ሁለተኛ ዙር መጠጣት አያስፈልገውም። 24ኛ፣ ለቃርና ለመሳሰሉት የተወሰኑ የጥቁር አዝሙድ ቅባት ጠብታዎች በአንድ ኩባያ ትኩስ ወተት ውስጥ ጨምሮ በማር አጣፍቶ መጠጣት የቃር ስሜቱ እንዳልነበረ ሆኖ ይጠፋል። በእንግሊዝኛ lettuce የተሰኘው ተክል በብዛት መብላት አይዘንጉ። ለአይን በሽታ 25ኛ፣ በጥቁር አዝሙድ ዘይት በአይንና በጆሮ መካከል ያለውን የሰውነት አካል ከመኝታ በፊት ማሸት፣ በማናቸውም ትኩስ መጠጥ ውስጥ አሊያም የስራ ስር ጭማቂ እንደ ካሮት የመሳሰሉት ውስጥ ጥቂት ጠብታዎች ጨምሮ መጠጣት ነው። 26ኛ፣ የምግብ ፍላጎት ለማሳደግ ከምግብ በፊት ጥቂት ደቂቃዎች ቀደም ብሎ አንድ ማንኪያ ጥቁር አዝሙድ ቅመም በጥርሶቹ ማድቀቅ፣ ከዚያም ጥቂት ቆምጣጤ ጠብታዎች የተቀላቀለበት አንድ ሲኒ ቀዝቃዛ ውሃ ያወራርዱ። 27ኛ፣ ለቅማልና ለቅጫም ጥቁር አዝሙድ አድቅቆ መፈጨት፣ ቆምጣጤ ለውሶ ለመታሻ በሚያገለግል መልኩ ማዘጋጀት፣ ፀጉሩን ተላጭቶ መቀባት አሊያም ቆዳው ድረስ ዘልቆ እንዲገባ ማድረግ፣ ለሩብ ሰዓት ለፀሐይ ማጋለጥ፣ ከ5 ሰዓታት በኋላ መታጠብ፣ ለአንድ ሳምንት ያህል ይህን ደጋግሞ መፈጸም። 28ኛ፣ ለጥርስ፣ ለቶንሲል፣ ለጎሮሮ ህመም የጥቁር አዝሙድ አፍልቶ መጉመጥመጥና ለጎሮሮ ችግር እጅግ ጠቃሚ ነው። አንድ ማንኪያ አዘጋጅቶ ለብ ባለ ውሃ ውስጥ ጨምሮ መጠጣት እና በዘይቱ በጎሮሮ ውጫዊ አካል መቀባት፣ በውስጡ ደግሞ መንጋጋ መቀባት። 29ኛ፣ ከደም ላይ ኮሌስትሮል ስብን ለማስወገድ አንድ ማንኪያ የጥቁር አዝሙድ ዱቄት፣ አንድ ማንኪያ የእህሊ ቅጠል ከአንድ ሲኒ ንጹህ ማር ጋር ለውሶ በባዶ ሆድ መብላት። 30ኛ፣ ለሽንት መታቀብ ችግር ከእምብርት በታች ያለውን የሰውነት አካል በጥቁር አዝሙድ ቅባት ከመኝታ በፊት ማሸት። አንድ ማንኪያ ጥቁር አዝሙድ ዘይት በአንድ ኩባያ ውሃ አፍልቶ በማር አጣፍጦ ከመኝታ በፊት በዕለቱ መጠጣት። 31ኛ፣ ፊት ላይ እንደ ብጉር ክብ ሆኖ ለሚወጣው አተር ያክል ጠጣር ነገር በሽታውን የሰፈረበት አካባቢ በረጅላ ተክል በሚገባ ማሸት፣ ከዚያም የጥቁር አዝሙድ ዘይት 15 ቀናት መቀባት፣ በቀን 3 ጊዜ አንድ አንድ ማንኪያ የጥቁር አዝሙድ ዘይት መጠጣት። 32ኛ፣ ለሚያስነጥስ ከባህር ዛፍ የተጨመቀ ዘይት 40% ከጥቁር አዝሙድ ዘይት ጋር ደባልቆ በሁለቱ አፍንጫ በቀን 3 4 ጊዜ ጠብታ ማድረግ ነው። ስለተከታተላችሁ እናመሰግናለን። Like እና share ማድረግ አይረሳ። በቀጣይ እስከምንገናኝ ቸር ሰንብቱ።